በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደርቋል። ቂጣውማ በጣም ደርቋል። ውይ አሁን ልፈልጥ ነው። ውይ ውይ ውይ! አይ አዳም አዳም፣ ውይ አዳም፣ በአንተ ተነሳ። አዳም ፍሬ በመብላቱ ምክንያት እኔን ይኸው ደከመኝ፣ ላቤን ጠብ አረገኝ። ውይ አዳም፣ ውይ ውይ ውይ! እንዴ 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 እንዴ! አባ እንደምን አደሩ አዳም? ሂድ ወደዛ ሂድ ሂድ። ውይ ውይ ውይ! አይ አዳም፣ አይ አዳም፣ አዳም ፍሬ በመብላት ምክንያት ይኸው ውይ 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 አዳም። እንዴ አባ እንደምን ዋሉ አዳም? እንዴ ሂድ ከዚህ። ኧረ አዳም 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 አይደለሁም። የኔ ስም አበበ። ውይ ተመልከተኝ፣ ይኸው እነዚህ አዳም አዳም እያሉ እየጠሩኝ ነው። ፍሬ የበላኸው አዳም እኔ ነኝ ወይስ አንተ ነህ? የቱ ነው? አንተ ነህ የበላኸው አንተ አዳም፣ ፍሬ የበላኸው አንተ ነህ። ውይ አዳም። አባ ምን ፈለግ አባቴ? እንደምን ዋሉ? እግዚአብሔር ይመስገን። ላግዞት? አረ ችግር የለውም። ይኸው እንጨት እየፈለጥኩኝ ነው። ችግር የለውም። ዛሬ እኮ የትንሣኤ በዓል ነው። በትንሣኤ በዓል እንዴት እንጨት ይፈለጣሉ? ጥሩ አይደለም። ኑ ቤተክርስቲያን አብረን እንሂድ። አይ እኔ እፈልጣለሁ እፈልጣለሁ። እሺ እኔ ላግዞት። ተወኝ ተወኝ፣ ልጄማ ተወኝ። እንደምን አመሹ አዳም። ውይ ውይ፣ እንዴ ምን ነካቸው እንዴ? ውይ ውይ ውይ፣ እኔ ስሜ አዳም አዳም ብለው ይጠሩኛል።
ዞሮ ዞሮ የኔ ስም አዳም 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 ብለው ይጠሩኛል። ውይ የኔ ስም አዳም አዳም አይደለም፣ የኔ ስሜ አበበ ነው። ውይ ውይ አዳም፣ ውይ አዳም። አይዞን አይዞን አባት አይዞን። ጥያቄ ያሉት አባ ምንድን ነው አዳምን የምትወቅሰው? ውይ አዳም ውይ አዳም ውይ አዳም ብለህ ትጮኻለህ። በጣም ተናደሃል። አዳም ማን ነው? ማን ነው አዳም? አረ ልጄ ተወኝ እባክህ፣ ና ስማኝ። የሰው ልጅ ሁሉ ከትውልድ ወደ ትውልድ የቀድሞ አባት አዳም ነዋ። Okay አወቅኩት አወቅኩት አባት። እኔ ሳልፈጠር በፊት መጀመሪያ ሰው የተፈጠረው አዳም ነው ማለት ነው። አዎ እሱ ነው የምልህ፣ እሱ ነው አዳም ያልኩ። አንተ ተረድተኸኛል። እና አዳም ምን በደለ? ምን ክፉ ሰራ? ምን አደረገ? ምን በደለ? አንተ እኮ አታውቅም። ገና ልጅ ነህ። ብዙ ነገር ይቀርሃል። ወደፊት ጥፋቱም እንደሆነ ይገባሃል፣ ታገኘዋለህ መጨረሻ ቀን። አዳም በአዳም ምክንያት እኔ ዋጋ አግኝቻለሁ። እንዴት? ምን አገኘሁት? አልገባኝም። አዎ አዳም ፍሬ በመብላት ምክንያት አዳም ባይበላ ኑሮ የልጆች ልጅ እርግማን አይኖርም ነበር። ውይ አዳም፣ ውይ አዳም፣ አዳም ገባኝ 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 ገባኝ። ተረጋጉ አባ ተረጋጉ፣ አይቆጡ። ትዕግስት ያስፈልጋል። ሁሉን ነገር ለበጎ ነው። ሁሉ ነገር ለበጎ ነው። ሄዶ ረዛ እንዴት ነው ለበጎ ነው የምትለው? እኔ በጣም አርጅቻለሁ። ይኸው ላሳይ፣ ሽበት ወጥቷል። ብዙ አመት ኑሬያለሁ። ሄዶ ረዛ እንዴት ነው ለበጎ የምትለው? ውይ አዳም፣ ቆይ አዳም አዳም አባት አይቆጡም። አዳም አዳም አይበሉም። ዛሬ ጀምሮ ከኔ ጋር ትኖራለህ። የኔ ሀብት እንዳለ እሰጥሃለሁ። ያለኝ ሀብትን አካፍልሃለሁ። አይጨነቁ። ምን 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 ልጄ እውነትህን ነው ያልከው? አዎ አዎ አባቴ፣ ለምን ዋሻለሁ? እኔ ያለኝ ሀብቴ ሁሉ እሰጥሃለሁ። አብረና እንሂድ እቤትህ። ስለዚህ እንጨት መፍለጡን ተው። እሺ እሺ ልጄ ተባረክ ተባረክ። አሜን አሜን አባ ተባረክ። ቆይ ቆይ አንድ አንድ ልብስ ልቀይር። እንኩ ያዙ አባ። እሺ እሺ ልጄ ተባረክ። ኑ እንጨት መፍለጡን ተውት። ኑ እኛ ቤት ነን። እሺ ያው ቤት ደርሰናል። ይሄ ቤቴ ነው። በጣም ቆንጆ ቤት ነው። ደስ ይላል። ቤቴ ይሄ ነው። ስለዚህ አሁን እርስዎ ልብስ ቀያይሩ፣ ነጭ ልብስ ይልበሱ፣ ወርቅ ቀለበት የሚያርጉ፣ አይጨነቁ፣ ግቡ። እሺ አሁን ያው አባቴ ልብስ ምናምን ይቀያየሩ ነው። እስከዛ እኔ ደግሞ ስራ ልስራ። ያሳዝናሉ። የኔ አባት ይጨንቃሉ፣ ይጮሃሉ፣ ያሳዝናሉ።
እኔ ይሄ ሀብት የሰጠኝ የእግዚአብሔር ሀብት ነው። ሀብቱ ሁሉ በእግዚአብሔር ስለሆነ ያለኝ ነገር ማካፈል ግድ ነው። ምክንያቱም የምድር ሀብት ሁሉ ያልፋል፣ ይጠፋል። የሚታየው ነገር በሙሉ ያልፋል። የማይታየው የዘላለም መንግስት ግን አያልፍም። አባት ደግሞ ቆዩ ልጥራቸው። ኑ እዚህ ጋር አረፍ በሉ፣ አረፍ በሉ። ያዙ። ደስ ይላል። እንዴት እንደሚጥም ደስ ይላል። ተባረክ። ደስ ብሎኛል በጣም። ጠጡ፣ ብሉ፣ ያዙ፣ አንሱ፣ ብሉ። እንደዚህ ይጥማል። በለው በለው በለው፣ በጣም ልዩ ምግብ ነው። ብሉ፣ ጠጡ። ካልጠገቡት መጨመር ይሻላል። ደስ ያሉ ብሉ፣ ጠጡ፣ ደስ ይበሉ። እሺ ልጄ፣ እሺ ልጄ፣ እንደውና ለሳም ተባረክ። አሜን አሜን። አባ ተባረክ። ቤቱ እንዴት ነው? ተመችተዋል? ምግቡ መጠጡ እንዴት ነው? ኧረ አይነገርም ልጄ፣ ግራ ገብቶኛል። በቃ ሁሉ ነገር ቆንጆ ነው። ተባረክ። አረፍ አረፍ በሉ፣ አረፍ በሉ፣ ብሉ፣ ጠጡ። ቤቱ በጣም ያምራል። ጽዋው ደግሞ ወርቅ ነው። አይ በጣም ሀብታም ነው ሰውየው። ትንሽ ልቅመስ እስኪ። በጣም ይለያል ይሄ ምግብ። ይጣፍጣል በጣም። በፊት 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 ደረቅ ቂጣ ነበር የምበላው። አሁን ግን ልዩ የጣዕም ያለው የተለየ ምግብ። እስኪ ልቅመስ፣ ልጠጣ። ልዩ ምግብ ነው። እንዴ ጨምሩ እንጂ፣ እንዴ ጠጡ፣ ያዙ፣ ጨምሩ፣ ጠጡ፣ ብሉ። በጣም ልዩ ምግብ ነው። የተለየ ነው። አሁን እኔ ሩቅ ቦታ ልሄድ ነው። ስለዚህ የምነግራቸው ነገር ያው እንደሚታዘዙ ተስፋ አደርጋለሁ። ምን ይጨመር? ኧረ በቃኝ፣ ኧረ በቃኝ፣ ኧረ በቃኝ።
በጣም ልዩ ነው መጠጡም ምግቡም። እኔም ደስ ብሎኛል። ቤቱ እንዴት አየኸው? በጣም ቆንጆ፣ በጣም ቆንጆ። እሺ ቁጭ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ይኸው ጫማዬን አታይም እንዴ? ይህን የመሰለ ጫማ። እሺ አረፍ አረፍ በሉ። አረ ችግር የለውም። ዋናው እርሶ ደስ ይበሉ። አሁን እኔ ሩቅ ቦታ ልሄድ ነው። ለምን ለምን እኔን ጥለኸኝ ለምንድን ነው የምትሄደው? እኔ ብቻዬን እዚህ ቁጭ ልል? አይጨነቁም። ሁሉ ነገር ቤት ውስጥ ያለው ምግቡንም ልብሱንም የተለያዩም ሁሉም ነገር ያለው ያንተ ነው። ሁሉም ላንተ ሰጥቼሃለሁ። ለኔ ሁሉም ለኔ ቤቱንም የምጠብቀው እኔ ሁሉም። አዎ አይጨነቁ፣ ሁሉም ላንተ ሰጥቼሃለሁ። እምለው ነገር የለም። ተባረክ ልጄ። አሜን አሜን አሜን። እና አባ ነገር ግን ሁሉም ያንተ ነው። አዎ ነግረኛል። ብርጭቆውንም ጨዋውንም ምግቡንም በቃ ሁሉም የራስህ ነው። ነገር ግን እኔ የማዘው ነገር መጠበቅ አለበት። ትእዛዜን ማክበር አለበት። ትእዛዜ ምንድን ነው? አሳይሃለሁ። እዚህ ጋር ሁለት ሳጥን ይታያል። አዎ ይታየኛል። ሌላው እንደፈለግ አርግ፣ ብላ፣ ጠጣ፣ ልብስ ቀይር፣ ደስ ያለ ነገር ግን የኔ ትእዛዝ የቱ ነው? እነዚህ ሁለቱን እንዳትነካብኝ። አዎ እሺ፣ አልነካውም። አደራ አደራ አደራ፣ ይህን ዕቃ እንዳትነካ። እኔ ልሄድ ነው፣ ተመልሼ እመጣለሁ። በሰላም ደርሰ በሰላም ተመለስ። እግዚአብሔር ካንተ ጋር ይሁን። አሜን አሜን። በቃ ሸበሉ አባ ነፃ ሁነው ይኑሩ፣ አይጨነቁም። ሁሉም ለኔ ወርቁንም ምግቡንም ልብሱንም ጫማውንም በቃ ሁሉም ለኔ። ይሄ ነገር አልነካም አልነካም፣ ይሄማ አልነካም አልነካም። ይሄኛው ነው። በጣም ቆንጆ ነው። ቤቱንም የራሴ ነው፣ እቃውም የራሴ ነው። ይቺ ነገር ደግሞ እንዳነካ ተብያለሁ። በቃ አነካም አነካም፣ ኧረ አልነካም አነካም። ይሄ ሰው ደግ ሰው ነው። እንደዚህ አይነት ሰው ያለ አይመስለኝም። ቤተሰቦች እንዳለ ክፉ ናቸው። ወንድሞቼም እህቶቼም ተጣልተን በምድር በመሬት ምክንያት የኔ ነው የኔ ነው እየተባባሉ፣ ባልንጀሮቼም በቀል እያስነሱ ሐሜት፣ የተለያዩ ችግር እያመጡ፣ ውይ ይህ ሰው ግን ደግ ሰው ነው። ሁሉ ነገር ለእኔ ሰጥቶኝ ይከብዳል። ያ ነገር ኧረ እኔ አልነካም አልነካም፣ ደክሞኛል፣ ልተኛ ልተኛ። በሀሳብ እየተመላለሰ መጣ ይህ ነገር። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
ደጋግሞ ይመጣልኛል በሀሳብ፣ ክፈተው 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 ይለኛል። እስኪ አይ አልከፍትም አልከፍትም አልከፍትም። ልክፈተው ልክፈተው፣ ትንሽ ጫፉ ላይ ጫፉ ላይ አይቼው ከዛ መልሼ ዘጋዋለሁ። መጀመሪያ ግን ትንሿን ልክፈታ፣ ከዛ ሁለተኛው ደግሞ ትልቁን ከፍተዋለሁ። ስለዚህ ትልቁ ይቆይ፣ መጀመሪያ ትንሿን። ሙቀቱ ራሱ አልቻልኩም። ወይኔ ወይኔ ወይኔ፣ ምንድን ነው? ወይኔ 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 በረረሽ፣ ወይኔ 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 ጥፋት ሰራው፣ ወይኔ ጥፋት ሰራው። ቁልፍ ረስቻለሁ። ስለዚህ የቤት እጄ ቁልፍ ላምጣ። ወይኔ ጥፋት ሰራው፣ ወይኔ ምን ልበለው? ወይኔ ምን ይሻለኛል? ኧረ ወይኔ ወይኔ ወይኔ! እንዴ ምን ነካቸው? ምን ሆኗቸው ነው? ደስ ብሏቸው ነበረ እኮ ይሸኟቸው። አሁን ምን ሆኖ ለምን ነው የሚያለቅሱ? ምንድነው? ምንድነው አባ፣ ምንድነው ችግር? ወይኔ ዋጋ የለኝም፣ እባክህ ይቅር በለኝ፣ እባክህ ይቅር በለኝ። እሺ እሺ፣ ተነስ ተነስ ተነስ፣ እሺ እባክህ ይቅር በለኝ፣ እባክህ ይቅር በለኝ፣ ምንም ዋጋ የለኝም። ምንድነው ችግርህ ንገረኝ። ችግርህ ምንድነው ንገረኝ። ኧረ ወይኔ ወይኔ ወይኔ፣ እኔን ምንድነው ችግርህ ንገረኝ። ምን ልርዳ? እኔ ሁሉም ሰጥቻለሁ። የጎደለብህ ነገር አለ? ምንድነው ችግርህ? ልጄ ባለፈው ነግረኸኝ ነበረ፣ ሳጥኑ እንዳትነካ ብለኸኝ ነበር። ይኸው እኔ ደግሞ ሳጥኑን ከፍቼው እርግቧን በራ ሄደች። ከፈትኩትኝ ከፈትኩኝ። ይቅር በለኝ እባክህ፣ እባክህ ይቅር በለኝ ልጄ፣ ይቅር በለኝ እባክህ፣ እባክህ ይቅር በለኝ። በል ተነስ፣ ተነስ፣ አሁን ተነስ፣ ተነስ፣ ተነስ። እኔ ሀብት ሁሉ ሰጠው፣ አይበቃህም? ሀብት ሰጠው፣ ቤት ሰጠው። ለምን ከፈትከው? ለምን ከፈትከው? የታለ የታለ እርግቡ? እሺ ጥሩ። እሺ ስለዚህ አንደኛውን ከፍተዋል። ስለዚህ ሁለተኛው ና ክፈተው። ኧረ እኔ አልከፍትም። ና ክፈተው በቃ እኔ አልከፍትም ሁለተኛው። ስለዚህ ይኸው ሁለተኛው ይሄ ነው። ስለዚህ ይሄ ነው ሁለተኛው። ይኸው የራስህ ልብስህ ነው ይኸው። ስለዚህ ይህን ታስታውሰዋለህ? ይሄ ነገር ታስታውሰዋለህ? አዎ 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 አስታውሰዋለሁ። እባክህ ይቅር በለኝ። አታስታውሱም? አዎ አስታውሰዋለሁ። ወይኔ ወይኔ፣ እባክህ ይቅር በለኝ። እባክህ ሰማኝ ሰማኝ ሰማኝ። ቅድም እዛ ቦታ ላይ እንጨት ስትፈልጥ ወይኔ አዳም፣ በአዳም ምክንያት ነው አዳም ስትወቅሰው ነበረ። አሁን ግን ራስህን ይኸው ጥፋት ሰርተሃል። ስለዚህ ኃጢአትህን ራስህ እንኳን አላየሁም። ቅድም በአዳም አዳም ራሱ 7 ዓመት ሙሉ የእግዚአብሔር ሕግ ጠብቆ ቁጭ ብሏል። የእግዚአብሔር ትእዛዝን አክብሯል። 7 ዓመት 7 ዓመት። አንተ ግን አንድ ቀን በአንድ ቀን ውስጥ አዳም ነው ኃጢአት የሰራው አዳም ነው ትላለህ። የራስህ መሽን አየኸው። በጣም አሳዝናል። እኔ ደካማ ነኝ፣ እባክህ ይቅር በለኝ፣ እባክህ በቃ። ቅድም አባታችን አዳም በዕለተ ዓርብ በእግዚአብሔር እጅ በቅዱስ እጅ ከአፈር ተፈጥሮ ሰው ሆነ። ይህ አዳም ሰው አይደለም? ለምን በአዳም ላይ ትፈርዳለህ? ለምን አዳምን ትወቅሰዋለህ? ለምን አስፈለገ? አዳም ጥፋት ሰርቷል። እግዚአብሔር ይቅርታ አድርጎለታል። ስለዚህ እኔም ጥፋት ሰርቻለሁ፣ እባክህ ይቅርታ አድርግልኝ እባክህ። እሺ ተነስ፣ ተነስ፣ ተነስ። እግዚአብሔር ቸር ነው፣ ይቅር ይበልህ። ስለዚህ የነበርክበት ቦታ ተመልሰህ ሂድ። ይህን ልብስ ይዘህ ውጣ፣ ውጣ፣ ሂድ፣ ውጣ። በጣም ያሳዝናል። በጣም ትልቅ ሰው ናቸው፣ ሽማግሌ ናቸው። እድሜ ሙሉ አዳም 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 እያሉ ይወቅሳሉ። መጨረሻ ላይ ግን ይኸው ራሳቸው ጋር ደረሰ። ስለዚህ የራሳችንን መመርመር ያለብን። ሀብቱ የኔ አይደለም የእግዚአብሔር ነው። እግዚአብሔር በሰጠኝ ሀብት ሰጠው። እሱ ደግሞ ሌላ ነገር ለምን እንትን ይላል? እግዚአብሔር በሰጠኝ ሀብት ባለው ነገር ተመስገን ብሎ ትእዛዙ መጠበቅ ነበረበት። ስለዚህ አዳምን ለምንድን ነው የሚወቅሰው? እኛስ? እኔስ? በጣም ያሳዝናል። በጣም ያሳዝናል። ትእዛዜን አላከበረም። እባክህ ልጄ ይቅር በለኝ፣ እባክህ ሂድና ወደ ነበረበት ቤት ሄደህ ቤትህን አስተካክል፣ ራስን ውጣ፣ ውጣ። ወይኔ ወይ ወይ ወይኔ! ውይ ውይ ወይኔ ወይኔ ወይኔ! በፊት አዳም አዳም እየፈለኩ ነበረ። ሰሞኑ የሉትም። የት ሄደው ነበሩ? ኑ ኑ ልጄ ኑ ኑ ኑ ኑ ና እስኪ አንተም። ወይኔ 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 ወይኔ! እንዴ ወይኔ! አንተ ምን ወይኔ ቆጫሃል እንዳንተም። ኧረ እኔም አልገባኝም። ቆይ ቆይ አንዴ አንዴ። አዳም አዳም አይደለም ኃጢአት የሰራው፣ የኔ ስሜ አበበ ነው። ቆይ እዚህ ጋር ላስተካከል አንዴ። ወይኔ ተረዱ ተረዱ። ወይኔ ወይኔ! አረ ምንም አልገባኝም። ገብቶሃል እንዳንተ? አረ እኔም አልገባኝም። ወይኔ እኔም እንዳንተው ነኝ። አዳምጡኝ ልጆቼ፣ አዳም ወይ አዳም እያልኩ ነበረ። ስለዚህ አይደለም፣ ሰው መወቀስ ጥሩ አይደለም። ወንድምህም እህትህም መወቀስ ጥሩ አይደለም። ጓደኛህም መወቀስ ጥሩ አይደለም። ውይ ውይ እኔ ጥፋት ሰርቻለሁ፣ ዋጋ የሌለኝ ሰው ነኝ። ወይኔ ወይኔ አሁን ገባኝ። እኔ ማለት በቃ የኔን ኃጢአት የሰራውም ራሳችን መውቀስ አለብን። ገብቶሃል አይደል? ኧረ እኔም ገብቶኛል። ስለዚህ ምን ማድረግ አለብን እኛ? በቃ ራሳችንን ማስተካከል፣ ራሳችን መወቀስ አለብን እንጂ በሰው ላይ በቃ እንሂድ። ልጆቼ በሰላም ወደ ቤት ግቡ። አሜን አሜን። እግዚአብሔር ከእናንተ ጋር ይሁን። ውይ ወይኔ ወይኔ እኔ አዳም ሰባኪም አዳም የአዳም ልጆች ናቸው። ሕዝብ አሕዛብም ሁሉ የአዳም ልጆች ናቸው። ካህናትም በካህናት ላይ መፍረድ አዳም እንደፈረደን መቁጠር እንችላለን። ሰባኪያን ላይ መውቅሰ በሰባኪያን ላይ እንትን ማለት አዳም እንደወቀስን ነው የምናውቀው። ለምን መሰላችሁ? ሁሉም የአዳም ልጆች ናቸው። ስለዚህ መሆን ያለበት ወይኔ ማለት ነው። እኛ ራሳችን ማስተካከል፣ እኛ ራሳችን መመርመር፣ እኛ በሰው ላይ ኃጢአት መውቀስ አይከብደንም፣ ደስ ይለናል። የእኛ ኃጢአት ግን አንወቅስም። ስለዚህ የራሳችን ነው መታየት አለብን። አዳም 7 ዓመት ሙሉ የእግዚአብሔር ሕግ ጠብቆ ለብዙ ዓመታት ሕግ አክብሯል። እኛ ግን የሙሴ ሕግ ራሱ ማክበር አቅተናል። አስሩ ትእዛዛት እንኳን በትክክል እየተገበርን አይደለም። አዳም 100 ዓመት ሙሉ ወደ እግዚአብሔር ለምኗል። በንስሐ ሕይወት ተመልሷል። እግዚአብሔር የሚፈልገው ልብ እንድመለስ ነው እንጂ ልብ እንባ በባልዲ ብንሞላው ምንም ትርጉም የለውም። እግዚአብሔር የሚፈልገው ልባችን ነው። ስለዚህ ልባችን ወደ እግዚአብሔር መመለስ አለብን። አዳም ግን ወደ እግዚአብሔር ጮኸ፣ አለቀሰ። እግዚአብሔርም ጸሎቱን ተቀብሎ የአዳም ተስፋ ሰጠው። ከልጅ ልጅ ተወልጄ አድንሃለሁ አለው። እኛ ግን ተስፋ መኖር አለብን። እኛ ለትንሽ ቀን ተስፋ እንቆርጣለን። ኃጢአት ስንሰራ እንወርቃለን በትንሽ ቀን። አዳም ግን ለብዙ ቀናት በኋላ በተስፋ ሲጠብቅ ነበረ። እኛ ኃጢአት በምንሰራበት ጊዜ እኛ ለኃጢአታችን ቀጠሮ አለን፣ ለንስሐ ግን ቀጠሮ የለንም። ለምን? ለጓደኛችን፣ ለተለያየ ቦታ ለመዝናናት የተለያየ ለኃጢአታችን ቀጠሮ ጊዜ አለን። መልካም ለመስራት ግን ጊዜ የለንም። የኃጢአት ስራ ምንም ትርጉም ስለሌለው በዛ ጊዜ ሔዋን እስቲ እናስታውሳት። እግዚአብሔር አምላክ ታጋሽ ነው፣ ጥልቀት ነው። እኛ ግን ትዕግስት ያስፈልገናል። እባካችሁ ወገኖቼ ለንስሐ ጊዜ እንመላለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ የእኛ ኃጢአት ምክንያት ነው። ክቡር ስጋው ቅዱስ ደሙ የቆረሰበት በእኛ ምክንያት ነው። ስለዚህ ለእኛ ብሎ ከተሰቀለ እኛ ለምንድን ነው ጨካኞች የምንሆነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ድጋሚ መሰቀል አለበት? ድጋሚ መሰቀል አለበት ወይ? እግዚአብሔር አምላካችን ና በቸርነት ና ከኛ መካከል የወደቁን ብርታት ስጥልን። ልቡ የተዘጋ በእመቤታችን ምሕረት አውርድልን።
አንድ ምሳሌ አለ ወገኖቼ፣ እኛም እንጠንቀቅ። በዚህ ምድር ሲኖር ጊዜያችንን እንጠቀም፣ እንስራ፣ ጽድቅ እንፈልግ፣ መልካም መልካም ነገሮች እንስራ። በሰው ላይ አንፍረድ። በእኛ በራሳችን መፍረድ ያለብን። በሰው ላይ የመፍረድ ስልጣን የለንም። ስለዚህ ባለን ጊዜ እንጠቀም። በኋላ ከሞትም በኋላ መለመን መጮህ ምንም ትርጉም የለውም። ስለዚህ ወደ ሲኦል ከምንወረውር እዚሁ ምድር ባለ ጊዜ እንስራ። ሁሉ ነገር ለበጎ ነው።